ደብተራ
ደወል።
ፍጽምት
እናታችን ቅድስት ድንግል ማርያም የተቀበረችበት፣ ኢያቄምና ሐና ሥጋቸውን ያሳረፉበት፣ ቅዱስ ዮሴፍ የተቀበረበት፣ ሥጋውን ያሳረፈበት ቦታ ነውና።
ዘይበሊ ኀበ ኢይበ ደብተራ።
ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን፣ በአንቺ የተከናወነው ምስጢር ድንቅ ነው፣ ድንቅ ነው።
ዘጳውሊ ፈለሰ።
ቁርስ እንበላ ነበር። ቁርሳችንን ለተራቡት፣ ለተጎዱት፣ ለተፈናቀሉት፣ ተስፋ ለሌላቸው በመስጠት ነው ጾም የሚጾመው። ለታሰሩት፣ ለተቸገሩትና ለተራቡት የማይሰጡት ከሆነ፣ ምግብን ከፍለው የማይሰጡ ከሆነ ጾሙ ፍጹም አይሆንም።
እንዘ የኀሊ ዳዊት
ደወል።
መንፈስ ቅዱስ አሐዱ አምላክ አሜን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን፣ ስለ አንቺ የተነገረው ነገር፣ በአንቺ የተከናወነው ምስጢር ድንቅ ነው። የቃሉ መሰረታዊ ዓላማ አነጋገሩ ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ቃል ነው። እግዚአብሔርን የምትወዱ፣ እግዚአብሔርም የሚወዳችሁ፣ ይህንን መርሃ ግብር የምትከታተሉ ሁሉ በክርስቶስ ክርስቲያን የተሰኛችሁ፣ እግዚአብሔር አምላካችን በቸርነቱ ጠብቆ ለ2017 የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ሱባኤ ተፈጽሞ ለበዓለ ትንሣኤዋ ለበዓለ ዕርገቷ እንኳን አደረሳችሁ አደረሰን ማለት እወዳለሁ። አምላካችን ቅዱስ እግዚአብሔር ለሰው ልጆች በየጊዜውና በየሰዓቱ የሚያደርግላቸው፣ የሚያከናውንላቸው፣ የሚሰራላቸው ስራ እጹብ ድንቅ ነው። ውለታው ብዙ ነው። ተናግሮ ተነግሮ የማያልቅ ነው። በመሆኑም ለሰው ልጆች ከተሰጠው ስጦታና ጸጋ በረከት አንዱ ግንባር ቀደም ድንግል ማርያም ተጠቃሽ ነች። እናታችን ቅድስት ድንግል ማርያም አምላክን ለመጽነስ ለመውለድ የበቃች ነች። አምላክን በድንግልና ጸንሳ በድንግልና የወለደችው የተነገረው ትንቢት የተቆጠረው ሱባኤ ደርሶ ከሷ ሰው ሆኖ በጥቂቱ አድጎ በመስቀል ላይ ተሰቅሎ በሞቱ ሞቱን አጥፍቶ በትንሣኤው ትንሣኤያችንን አሳይቶናል። በመሆኑም መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሥጋ ለብሶ ሰው ሆኖ ሞትን የማያይ ማን ነው ይላል። የእግዚአብሔር ቃል የማይሆነውን ነገር አያናግርም፣ አይናገርም፣ አይታበልምና እናታችን ቅድስት ድንግል ማርያም ምንም የጌታችን የኢየሱስ ክርስቶስ እናት ብትሆንም እሱ የሞተውን ሞት ትሞት ዘንድ አላትና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የፈቀደላትን ያህል ኑራ ወደ ፈጣሪዋ አርጋለች። ይህም ማለት በዚህ ዓለም የኖረችው ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በቤተ ዮሐንስ በቤተ ዮሴፍ ጌታን ጸንሳ 9 ወር ከ5 ቀን፣ ከቤተ ዮሴፍ ከቤተ ዮሐንስ 15 ዓመት፣ ከጌታ ጋር 33 ዓመት ከ3 ወር ይሆናል። እነዚህም ሲደማመሩ 64 ዓመት ይሆናል። 64 ዓመት ሲሆናት እናታችን ቅድስት ድንግል ማርያም ከዚህ ዓለም ከሚጠፋው ዓለም ሐሰተኛውም እውነተኛውም ጻድቁም ኃጥኡም ከሚኖርበት ወደማያልፈውና ወደ ዘላለማዊ እረፍት ወዳለበት እንደምትሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እናቴ ሆይ በዚህ ዓለም ያለው መከራ ይበቃሻል፣ ይበቃሻል፣ ካሁን በኋላ እነሆ ወደ ኢየሩሳሌም ሰማያዊት ታቀኛለሽ ብሎ ነገራት። ከዛም ነፍሷ ከስጋዋ ጥር 21 ቀን እሁድ ቀን ተለይቷል። ስጋዋ ከነፍሷ እንደተለየ ቅዱሳን ሐዋርያት የቅድስት ድንግል ማርያምን ስጋዋን በክብር አድርገው ባጎበር ተሸክመው ወደ ጌቴሴማኒ፣ ይህ ማለት ወደዚህ ቦታ ማለት ነው። ይሄ ፈለገ ቄድሮስ ያለበት ነው። በዚህ በኩል የቅዱስ እስጢፋኖስ ቤተ መቅደስ ቅዱስ እስጢፋኖስ በድንጋይ የተወገረበት ነው። በዚህ በኩል ጌታችን ኢየሱስ ክርስቶስ የጸለየበት አጸደ ሐምል ነው። ይሄ ደግሞ እናታችን ቅድስት ድንግል ማርያም የተቀበረችበት፣ ኢያቄምና ሐና ስጋቸውን ያሳረፉበት፣ ቅዱስ ዮሴፍ የተቀበረበት ስጋውን ያሳረፈበት ቦታ ነውና የሐናና የኢያቄም ርስትም ስለነበረ በፊት በኦሪቱ የነበሩ ሰዎች አብዛኛውን በየርስታቸው ነው የሚቀበሩት። ነገር ግን ይህንን ቅዱስ ቦታ ቅዱሳን ሐዋርያት መርጠው የተነገረው ትንቢት የተቆጠረው ሱባኤ ደርሶ እናታችን ቅድስት ድንግል ማርያም በዚህ ቦታ እንደምታርፍ ስጋዋን በክብር አዘጋጅተው ገንዘው ጉዞ ሲጀምሩ ያረፈችው በጽርሐ ጽዮን ነበርና ከጽርሐ ጽዮን አንስተው ጉዞ ሲጀምሩ በድንግል ማርያም አማላጅነት በልጇ በወዳጇ በኢየሱስ ክርስቶስ የባሕርይ አምላክ መሆኑን ባላመኑ ሰዎች ምክንያት ቅዱሳን ሐዋርያት ወደዚህ ለማምጣት ችግር ገጥሟቸዋል። ይህም ማለት ቀድሞ ከዚች የተወለደውን ሞተ፣ ተነሳ፣ አረገ፣ ዳግመኛ ይመጣል እያሉ ዓለሙን ያስቸግሩት ነበረ። ያስቸገሩት ነው ያሉት። አሁንም ቢሆን ዛሬ ደግሞ እሷ እናቱ አረፈች፣ እንደ ልጇ ከሙታን ተለይታ ተነሳች፣ አረገች እያሉ ዓለሙን ሊያስቸግሩት አይደለምን? ኑ በድንጋይ ወግረን በእሳት አቃጥለን ስም አጠራሯን እናጥፋ፣ የቅዱሳን ሐዋርያትንም ቸብቸቧቸውን ቆርጠን ከዛ ዓለም አነዋወራቸው እንሸኛቸው ብለው ተማክረው አፋ አፋ ወይም ሰይፋቸውን ጎመዳቸውን ይዘው መጥተዋል። በዘን ጊዜ ቅዱሳን ሐዋርያት ከእመቤታችን አስከሬን አካባቢ ፈቃደ እግዚአብሔርን ለመጠየቅ ዘወር ብለዋል። የእመቤታችንን አስከሬን ተሸክመው እንዳለ ባጎበር ከነዚህ በእነሱ ላይ አደጋ ለማድረስ ከተነሱት ሰዎች አንዱ ኃይለኛ የነበረ ታውፋንያ የሚባል የአልጋዋን ሸንኮር ሲይዝ መልአኩ መጥቶ እጆቹን ቀጥቶታል። ይህም ማለት እጆቹ በአልጋው ላይ ተንጠልጥለው እንዲቀሩ ሆነዋል። ነገር ግን ቅዱስ ጴጥሮስ እነዛን ተንጠልጥለው የነበሩ እጆች ወደ ነበሩበት እንዲመለሱ እሱም በሃይማኖት እንዲጸና በድንግል ማርያም አማላጅነት እንዲያምን አድርጎ አስተምሮ እንደ አንድ ሐዋርያ ወደ ዓለም ልኮታል። ይህንንም ታውፋንያ የተባለ። ከዚህ በኋላ እግዚአብሔር አምላክ የእናቱን ስጋ በከንቱ የሚጥል አይደለምና ያንን ቅዱሳን ሐዋርያት ገንዘው ያስቀመጡትን ቅዱስ ስጋ የድንግል ማርያም ስጋ ከዮሐንስ ጋር መልአኩ ወስዶ በገነት ከዕፀ ሕይወት ስር አስቀምጦታል። ከጥር እስከ ነሐሴ ድረስ በዕፀ ሕይወት ስር በገነት ተቀምጧል። ቅዱስ ዮሐንስ ቅዱሳን ሐዋርያት ካሉበት ቦታ መጥቶ ስለ እመቤታችን ሲያጫውታቸው፣ አረ እንዴት ነው እስኪ ንገረን የእመቤታችን ነገር አሉት። እመቤታችንማ በገነት አለች፣ እኔ እየሄድኩ ስጋዋን እያጠንኩ በረከት እያገኘሁኝ እየመጣሁ ነው አለች አላቸው። ቅዱሳን ሐዋርያት ዮሐንስ ስጋሽን ያለበትን አይቶ እኛ ሳናይ ብለው ነሐሴ 1 ቀን ሱባኤ ጀምረዋል። የድንግል ማርያምን ስጋ ለማግኘት ነሐሴ ሰኞ ነባያተው ሰኞ ለሰኞ 8፣ ሰኞ ለሰኞ 15 ማለት ነው። ሰኞ ለሰኞ 8፣ ሰኞ ለሰኞ 15 ለሚሆነው አንድን ቀን ታግሶ እሁድ ማለት ነው ስጋዋን አምጥቶ ለቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቷቸዋል። ከዚያም በዕለቱ አምጥተው በዚህ ቅዱስ ቦታ በጌቴሴማኒ የድንግል ማርያምን ስጋ በክብር አሳርፈዋል። በዚህ ቀብረዋታል። ቅዱሳን ሐዋርያት በክብር አሳርፈው ወደ ቤታቸው ሂደዋል። ቶማስ ቅዱሳን ሐዋርያት እመቤታችንን በዚህ ሲቀብሩ አላየም አልነበረም ነበር። በሀገረ ስብከቱ በህንድ ነበርና ደመና ጠቅሶ በሰማይ ሲመጣ እመቤታችን ከመቃብር ተነስታ ስታርግ መንገድ ላይ ተገናኙ። ቅዱስ ቶማስ የቅዱሳን መላእክትን ዝማሬ እነ ቅዱስ ዳዊት በገናቸውን እየደረደሩ እነ ዕዝራ ማሲንቋቸውን እየደረደሩ በይባቤ መላእክት በዝማሬ መላእክት ስትወጣ ስታርግ የዝማሬው ግርማ የትንሣኤዋ ግርማ አስፈርቶት ከደመናው ሊወድቅ ፈለገ ይላል። እና እመቤታችን እኮ ናት አሰግድላትምን አሉት ቅዱሳን መላእክት። ተናዶ ቀድሞ ልጇ ከትንሣኤው ለየኝ፣ ዛሬ ደግሞ እሷ ከትንሣኤዋ ተለየኝ። እናቴ ድንግል ማርያም ለምንድን ነው ከትንሣኤሽ የለየሽኝ ብሎ ተናዶ ይሄን ሲናገር እመቤታችን ወደ እሱ ቀረብ ብላ ቶማስ ሆይ ትንሣኤንም ዕርገቴንም ያየህ አንተ ነህ፣ እነሱ አላዩም። ይሄንን እደህ መነሳቴን ማረጌን ለቅዱሳን ሐዋርያት ንገራቸው፣ ይኸውልህ ይሄንን ሰበን ይዘህ ሂድ ብላ ተገንዛበት የነበረውን ግምጃ ለቅዱስ ቶማስ ሰጥታው ይዞ መጥቶ ከቅዱሳን ሐዋርያት ጋር በዚህ ቦታ ላይ ተገናኝተዋል። ቅዱሳን ሐዋርያት ቶማስ መጥቶ ከነሱ ጋር ትንሽ እንደቆየ ቶማስ ለቅዱሳን ሐዋርያት ጥያቄ ያቀረበላቸው፣ እሬ የእመቤታችን ነገር እንዴት ሆነ አላቸው። እመቤታችንማ ሙታ እኮ ቀበርናት አሉት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብርማ መቼ ሆናላ? ይሄ አዲስ ነገር ነው፣ ተደርጎ የማያውቅ ነው። እንዴት ሊሆን ይችላል አላቸው። አያምኑኝም ብሎ ነው። እሱ ግን በሚገባ ስታርግ ተነስታ አይቷታል። እዛም ቅዱስ ጴጥሮስ አንተ ጥንቱን ተጠራጣሪ ነህ፣ ቀድሞ የጌታችንን ትንሣኤ አላምንም ብለህ ጎኑ እንዳሰህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበር። አሁን ደግሞ የእመቤታችን ትንሣኤ እመቤታችን በዚህ ተቀብራለች አግኝተናታል ብንልህ አታምንም? ምን አንተ ተጠራጥረህ ሌላውን ታጠራጥራለህ እንጂ እናሳያለን የእሷን ስጋ ብሎ ወኀዘ ምክራዮ ይላል። ቶማስ መቆፈሪያውን ይዞ ተቀበረችበት ላይ ጴጥሮስ ማለት ነው።
ቶማስ ፊት ለፊት ቆሞ እያየ ቅዱሳን ሐዋርያት ዙሪያውን ሆነው መቃብሩን መቆፈር ጀመረ። ቅዱስ ጴጥሮስ ቢቆፍሩ መቃብሩን ቢከፍቱት አጧት። ከዛ ደንግጠው ቆሙ። ቶማስ አታምኑኝም ብዬ ነው እንጂ እመቤታችንማ ተነስታ ስታረግ እኮ በሰማይ ያገኘኋት፣ እንደ ልጇ ትንሣኤ በሐዲስ ትንሣኤ ተነስታለች፣ ይሄው የሰጠች ለበረከት ብሎ ገንዘውበት የነበረውን ሰበን ሲሰጣቸው እውነት ነው በዚህ ነው የገነዝናት ብለዋል ቅዱሳን ሐዋርያት። ያንን ተካፍለው ሙት ሲያስነሱበት፣ ጎባጣ ሲያቀኑበት፣ የዕውራንን ዓይን ሲያበሩበት፣ ከመስቀላቸው ላይ አድርገው ሰበን አድርገው ብዙ ገቢረ ተአምራት ሲያደርጉበት ኑረዋል ማለት ነው። እመቤታችን የተገነዘችበት ነው። ከዛም በኋላ ቅዱሳን ሐዋርያት እንደገና ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ለሁለተኛ ጊዜ መጾም፣ መጸለይ፣ መስገድ ጀምረዋል። የሁለተኛው ሱባኤ 14 ተጠናቆ 15ኛውን ቀን ጾመው በ16ኛው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናታችን ቅድስት ድንግል ማርያምን ከመንግሥተ ሰማያት ቅዱሳን ሐዋርያት ወዳሉበትና ወደሚጸልዩበት ቦታ እንድትመጣ አድርጎ እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኤ ካህን፣ ቅዱስ እስጢፋኖስን ገባሬ ሰናይ ዲያቆን፣ ቅዱሳን ሐዋርያት በቅዳሴው ዙሪያ ለተልእኮ የተፋጠኑ ሆነው ነሐሴ 16 ቀን እሱ ቆርቦ ካህን ሆኖ ለነሱም ለቅዱሳን ሐዋርያት በዛ ለተገኙት ይሄንን እመቤታችንን ለማግኘት ሲጾሙ ለነበሩት ሁሉ ቅዱስ ሥጋውን ክቡር ደሙን ሰጥቷቸው ለእመቤታችን ዘጸውዐ ስመኪ ወዘገብረ ተዝካረኪ፣ ስምሽን የጠራ መታሰቢያሽን ያደረገ እነሆ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ክብር በስምሽ ለተማጸነ ሁሉ እሰጠዋለሁ አድለዋለሁ ብሎ ለእመቤታችን በዛ ዕለት ቅዱስ ሥጋውን ክቡር ደሙን ለሚቀበሉ፣ የተራበውን ለሚያበሉ፣ የተጠማውን ለሚያጠጡ፣ የታረዘውን ለሚያለብሱ፣ ወደ ቤተ መቅደሷ መጥተው መብራቱን ለሚያበሩ፣ እጅ መንሻውን እመቤታችንን ለእመቤታችን ክብር ሊመጥን የሚችለውን ሁሉ አቅማቸው የፈቀደውን የሚያደርጉ በዓሏን የሚያከብሩ ሁሉ እናታችን ቅድስት ድንግል ማርያም ከገባችበት ውሳጤ መንጦላዕት እንደሚያገባቸው እግዚአብሔር አምላክ ለእናታችን ለቅድስት ድንግል ማርያም ቃል ኪዳንን ከሰጠ በኋላ ለቅዱሳን ሐዋርያትም ዘጸውዐ ስመክሙ፣ ስማችሁን የጠራ መታሰቢያችሁን ያደረገ እነሆ እናንተ ከገባችሁበት ውሳጤ መንጦላዕት አገባዋለሁ በማለት ለቅዱሳን ሐዋርያትም ለእመቤታችንም ቃል ኪዳን የተሰጠበት ታላቅ ዕለትና የበረከት ቀን በመሆኑ ሁሉም ሰው ይሄንን የበረከት ቀን በፍቅርና በአንድነት ያከብረዋል። በተለይም በሀገረ እስራኤል በኢየሩሳሌም የሚኖሩ ምእመናን ወደዚህ ቅዱስ ቦታም በመምጣት ከነሐሴ 1 ቀን ጀምረው በሱባኤው እየተመላለሱ ሲጾሙ፣ ሲጸልዩ፣ ሲሰግዱ እመቤታችን ውዳሴዋን ቅዳሴዋን እያደረሱ ቆይተው አሁንም በመጨረሻ በደብረ ገነት ቅድስት ኪዳነ ምሕረት የበዓሉ ፍጻሜ ይከናወንና ወደዚህም ቦታ እስከ ነሐሴ 21 ድረስ መነኮሳቱ፣ ካህናቱ፣ ምእመናኑ እየመጡ እየተማጸኑ በረከትን እያገኙ የሚሄዱበት ታላቅ የበረከት ቦታ ስለሆነ በዓሉንም በዚህም አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ የእናታችን የቅድስት ድንግል ማርያም በልዩ ሁኔታ በዓሏ ይከበራል ማለት ነው። ለዚያም ነው ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን በአንቺ የተከናወነው ምስጢር ድንቅ ነው፣ ድንቅ ነው ብሎ ነቢዩ የተናገረላት ስለ እመቤታችን ቢነገር ቢነገር የማያልቅ ውቅያኖስ ቀለም ቢሆን እጽዋት ብዕር ቢሆኑ ደቂቀ አዳም መላእክት አንድ ሆነው ቢጽፉ ቢያነቡ ቢተረጉሙ ለእመቤታችን የተሰጠውን ክብርና ቃል ኪዳን ተናግረው መፈጸም በጽሑፍ ላይ መዝግበው ጽፈው መወሰን ስለማይችሉ እንደው ለአንቺ የተደረገው ነገር እጹብ ድንቅ ነው በማለት ነቢዩ ይወስናልና የጾም ኃይሉ የጾም ውጤቱ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ቅዱሳን ሐዋርያት ቢጾሙ እናታችን ቅድስት ድንግል ማርያምን ማግኘታቸው ዛሬ ሰው ልቦናውን ከቂም ከበቀል ንጹሕ አድርጎ እንደ ቅዱሳን ሐዋርያት ቢጾም ቢጸልይ ቢሰግድ ወደ ፈጣሪው ቢማጸን የሚፈልገውን ነገር እንደሚያገኝ ሁሉ የጾም ኃይል የጸሎት ኃይል የተገለጸበት የታየበት ነውና ይህንን በዓል ስናከብር ከመጀመሪያው ጾሙን ስንጾም ቁርስ እንበላ ነበር። ቁርሳችንን ለተራቡት፣ ለተጎዱት፣ ለተፈናቀሉት፣ ተስፋ ለሌላቸው በመስጠት ነው ጾም የሚጾመው። ለታሰሩት፣ ለተቸገሩትና ለተራቡት የማይሰጡት ከሆነ፣ ምግብን ከፍለው የማይሰጡ ከሆነ ጾሙ ፍጹም አይሆንም። ስለዚህ ምእመናን አብዛኛውን ከምሳቸው ከቁርሳቸው ከፍለው የተራቡትን እየመገቡ በቤተ ክርስቲያንም አስቀድሰው ሲወጡ በዛ ለተሰበሰቡት ምግባቸውን እያዘጋጁ ውሃውን እያዘጋጁ እየመገቡ ቆይተዋል። አሁንም በየገዳማቱ በየአድባራቱ የቆዩ ምእመናን ይህንን በዓል ለማክበር ለዚህ ካበቃቸው እግዚአብሔር ይህንን በዓል ስናከብር የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ ያዘኑትን በማጽናናት፣ የታሰሩትን ከቦታቸው ሄዶ እግዚአብሔር ያስፈታችሁ ብሎና የሚያስፈልጋቸውን ነገር በማሟላት ይህንን በዓል ብናከብረው በረከታችን ቃል ኪዳናችን ልዩ ይሆናል። በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድንግል ማርያም የቃል ኪዳን ዕለት በመሆኑ በዛ ዕለት የሚያዘን ሳይኖር ያዘኑትን የምናስደስትበት በዓል ሊሆን ይገባል ማለት ነው። ምእመናን፣ አምላካችን ከእናታችን ከቅድስት ድንግል ማርያም ከቅዱሳን ሐዋርያት በረከትን ይክፈለን። በዓሉን የበረከት የሰላም የፍቅር በዓል ያደርግልን። እንደ ልጇ ትንሣኤ በሐዲስ ትንሣኤ ዳግም ትንሣኤ በማያሻው ተነስታ እመቤታችን በመንግሥተ ሰማያት አለች። የአምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። በዓሉ ከ16 እስከ 21 ድረስ ስለሚቆይ ትምህርቱም በተመሳሳይ ሰፋ ባለ መልኩ በገዳማቱ ይቀጥላል ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌየ። ትርሲተ ወልድ